እኔ በጣም የገረመኝ ነገር እግዚአብሔር በዚህ ቦታ ላይ መኖሩ ነው። ትልቁ እግዚአብሔር በዚህ ቦታ ላይ አለ።
አሜን።
የብዙዎቹ ቋጥሮ የተፈታበት፣ የብዙዎቹ ህልም መልስ ያገኘበት ቦታ እንደሆነ በአይኖቼ አይቻለሁ።
ሃሌሉያ! አጨብጭብ በእናትህን። አንተ እያለህ ሌላ ቦታ መጥቶ ይመሰክርሃል።
ኢየሱስ ለዘላለም ጌታ ነው። ከጨና ነው መጣሁት። ብዙዎች ልጆቼ ዘመዶቼ እዚህ ውስጥ አሉ። ወደዚህ ስፍራ ስመጣ አሁን ሶስተኛ ዙሪያ ነው። ክብር ለጌታ ይሁን።
አሜን።
ወገኖቼ ማታ እንቅልፍን ከማጣት የበለጠ አደጋ አለ? እኔም ምንም የሰራሁት ወንጀል የለም። ጌታ ያውቃል። መድረኩን ውስጥ ስለሆነ መኖሪያ ቤት አለኝ። በመኖሪያ ቤቴ ላይ ማታ ላይ ድንጋይ ሲወረወር ነበረ። ይሄ ብቻም አይደለም፣ በመቀስ ቆርቆሮ ይቆርጡ ነበረ። ምንም በሰራነው ወንጀል አይደለም። በዚህ አይነት ሁኔታ ተደራጅቶ ነው እንግዲህ ማታ ማታ መጥቶ የሚያጠቁን። እንቅልፍ አጣን፣ ሰላም አጣን፣ እድሪም ሁሉ ተቸገረ። መረጃ በሌለበት መክሰስ አይቻልም፣ ቢከሰስም ዋጋ የለውም። ስለዚህ የሁሉን ቋጠሮ ወደሚፈታው ኢየሱስ ብሄድ ይሻለኛል ብዬ ሰው ያልቻለውን ወረቀት ጽፌ ይዤ ወደዚህ መጣሁ። በሰው ፊት ማንበብ ትንሽ ይከብዳል። ጉባኤ ከወጣ በኋላ መጣሁና ለአገልጋዩ አሳየው። ምንድን ነው ችግሬ? እንደዚህ እንደዚህ ነው። አዎ አሁን በአንድ መንገድ መጥቶ አሉ፣ በሰባት መንገድ ይበተናሉ አለ። ይህ ብቻም አይደለም፣ ዝም ብለው አይበተኑም። እርስ በርስ ተደባድቦ ደም በደም ሆኑ። ግማሹ ወህኒ ቤት ይገባል፣ ግማሹ ተበታትኖ ይጠፋል። ለአንደን ለመጨረሻ አንተ ሰላም ታገኛለህ አለ። ይቅርታ አንድ እዚህ ያልኩት ነገር ስላለ ነው።
ሃይላንድ ይዞ ነው።
ሃይላንድ አለችኝ። ይችን ከጨና ይዤ ነው መጣሁት። በዚች ውሃ ጸለይና ሰጠኝ። ይህን ውሃ ወስደ በቤቲ ዙሪያ ረጨው። ከዛ በኋላ እንደዚሁ ይበታተናሉ በልና ይችን ሃይላንድ ያስቀመጥክ ለምስክርነት ይዘህ ትመጣለህ አለ። እቺ ቀላል ነገር ነች። የእግዚአብሔር ባሪያ እንደተናገረ ወስጄ ዙሪያዬን የቤቴን ዙሪያ ሁሉ ረጨው። ጊዜው ሳይቆይ ማታ ላይ በሰልፍ ሲደበድቡኝ ሲቀጡኝ የነበሩ እርስ በርሳቸው በአደባባይ ላይ ተደባደቡ።
አሜን፣ አሜን፣ አሜን። ለእግዚአብሔር ክብር። ጩኸት፣ ጩኸት! ጠላትን ለሚበትነው ለእግዚአብሔር ጩኸት። ሃሌሉያ! ጩኸት ይገባዋል።
ኢየሱስ ለዘላለም ጌታ ነው። ከዛ በኋላ ግማሹ ወደ ወህኒ ቤት ገባ፣ ግማሹ ተበታትኖ ጠፋ። እንቅልፍ አገኘን፣ ሰላም አገኘን። 2016 ሙሉ የኛ የሰላም አመት ነበር። ክብር ለጌታ ይሁን።